አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እነዚህ የጅን ጀማዓዎች አላህ Subhanahu Wa Ta'ala የመረጣቸውና የወፈቃቸው በመሆናቸው በቀላሉ ያገኙትን እድልና የሰሙትን የአላህ ቃል ወዲያውኑ ፈጥነው ወደ ሀገራቸው ይዘው በመሄድ ለወገኖቻቸው እንዴት ብለው እያቀረቡ እንደሆኑ እያለ ነው የቆምነው። ከዚያው እንነሳለን። እና ወገኖቻችን ሆይ የአላህን ጥሪ ተቀበሉ፣ በዚህም መለኮታዊ ጥሪ ተስማሙና እመኑበት። ይህን ካደረጋችሁ ያለፈውን ወንጀላችሁን ጌታ ይቅር ብሎ ያልፋችኋል። በዛ በወንጀላችሁ ሳቢያ ሊደርስባችሁ ይችል የነበረውንም ቅጣት ያድናችኋልና ይገላግላችኋል በማለት ጥሪያቸውንና ሰበካቸውን ቀጠሉ ይላል። ወመን ላ يجب داعي الله አሉ። አላ ጠሪቀት الቁርአን ተርጊብና ተርሂብን እያጓረሱና እያጣቀሱ ነው ዳዕዋ የሚያደርጉት። የአላህን ጥሪ ከተቀበላችሁ ምን ጥቅም እንደምታገኙ እንደገለጹላቸው ሁሉ እንደገና የአላህ ጥሪ ደርሶት ያልተቀበለ አሉ። ይህንን መለኮታዊ ጥሪ ሰምተን መቀበል አለብን እያልን ስንነግራችሁ ይህንን አንቀበልም የሚልና ወደ ኋላ የሚገረግር ካለ ደግሞ አሉ ፈለይሰ ቢሙዕጂዝን ፊል አርድ፣ እሱ በምድር ላይ የሚያመልጥ አይደለም። ገባበት ቢገባ አላህ Subhanahu Wa Ta'ala في مشارق الارض ومغاربها በባህርም በበርም ብትሮጥና ለማምለጥ ብትሞክር የትም ሄደህ እንደማታመልጥ ነው እያሉ ያስጠነቅቁ ጀመር ማለት ነው። ወለይሰ ለሁ ሚን ዱኒሂ አውሊያ ሚን ገይሪላህ ማለት ነው። ከአላህ ሌላ በዚህ በማስተባበሉ ሳቢያ የሚመጣበትን ቅጣት ሊያድነውና ሊገላግለው የሚችል ማንም ኃይልና ወገን አይኖርም። ኡላኢከ ፊ ضላል ሙቢን፣ እንዲህ አይነቶቹ አስተባባዮች ግልጽ በሆነ ስህተት ውስጥ ናቸው። አላህ ጋራ ከተጣላ አንድ ሰው በዱንያም ሆነ በአኺራ ፈለገው ቦታ ሩጨና ተደብቄ ወይም ተከላክሌ አመልጣለሁኝ ብሎ የሚያስብ ከሆነ ይሄ ጭልጥ ባለ ስህተት ውስጥ የተዘፈቀ ስተተኛ ነው። ስለዚህ አላህ ጋር ለመታረቅና ለመዳን ከፈለጋችሁ የሱን ጥሪ መቀበልና መልእክተኛውን መተባበር ብቻ ነው አማራጩ። ይሄንን የአላህን ጥሪ አንቀበልም የምትሉ ከሆናችሁ ግን ሰማይ ብትወጡ መሬት ብትገቡ ከአላህ ቅጣት የሚያድናችሁና የሚገላግላችሁ የለም እያሉ በጣም ጥልቅ በሆነ ስልታዊ አነጋገር ወገኖቻቸውን ወደ እምነት ማስተባበር ጀመሩ ማለት ነው። ኡላኢከ ፊ ضላል ሙቢን፣ ይህን ጥሪ ያልተቀበሉ ወገኖች ሁሉ ጭልጥ ባለ ስህተት ውስጥ ናቸው። እና እስከዛሬ የነበርንበት ባለማወቃችን ነው። ካሁን በኋላ ግን ይህንን ጨለማ የሚያስወግድ ብርሃን መጥቶላችኋልና ይህንን መለኮታዊ ብርሃን መቀበልና መልእክተኛውን መከተል ግድ ነው። ይህንን የማትቀበሉ ከሆናችሁ ገባችሁበት ብትገቡ ከአላህ ቅጣት የሚያድናችሁና የምታመልጡበት አቅጣጫ አይኖርም በማለት ያስጠነቅቁ ጀመር ማለት ነው። ያኔ በዛ አካባቢ የነበሩትም የጅን ህዝቦች ተቀበሏቸው። ተልብ ታለቀሱም ባይገድም እንደሚባለው እነሱ ከልባቸው ለሀገር ለወገናቸው ተቆርቁረው ተግተው በመስራታቸው አላህ ወፈቃቸውና ህዝቦችም እንዲያምኑ አደረገላቸው ማለት ነው። ከዚያ በኋላ ሰነባብተው በብዙ የሚቆጠሩ ጀማዓዎችን አሰባስበው መካ ድረስ መጡ ማለት ነው። ነብዩ እንደገና ሊዘይሩ በገሃድ። ስለዚህ እንግዲህ ይሄንን ታሪክ በዚህ መልክ ሲነግራቸው መኮች ደግሞ ለካ ይሄ ነገር እኛ ስንንቀው በሌላው ዓለም በጣም ተቀባይና ተደናቂነት እያገኘ ነው፣ ምንኛ ተሳስተናል ብለው እንዲመለሱ ነበር። እነሱ ግን አብዛኛዎቹ የፈረደባቸው በመሆናቸው ይሄ የማጭበርበሪያው ዘዴ ነው ብሎ ብሎ ደግሞ ጅን ተቀበለኝ እያለ ይሰብክ ጀመር እያሉ ይሳለቁ ነበር ማለት ነው። አወለም የረው አን አላህ الذي خلق السماوات والارض ይላል። ለመሆኑ እነዚህ የአላህን ጥሪ የማይቀበሉ ልግመኞችና ከሃዲዎች አያስተውሉምና አይመለከቱምን ይላል። ሰማያትንና ምድርን የፈጠረ የሆነው ኃያሉ ጌታ አንዳይሉ ሰባት ሰማያትን በባዶ ህዋ ላይ በተለያየ ርቀት የደረደረ፣ እንደገና ደግሞ መሬትን የዘረጋና በላዋ ላይ እልቆስ መሳፍርት የሌላቸው ፍጥረታቶችን ያሰፈረ የሆነው ጌታ ወለም ያዕየ ቢኸልቂሂን እነዚህን ሁሉ ግዙፍ የሆኑ ፍጥረታቶች በመፍጠርና በማስገኘት ምንም ድካም ያልተሰማው የሆነው ጌታ ቢቃዲሪን ዐላ አን ዩሕየል መውታ ሙታንን ለማስነሳት ሙሉ ችሎታ ያለው መሆኑን አይገነዘቡምና አይረዱምን ይላል። የመኮች ትልቁ ስተታቸው ሰው ተሞተ በኋላ አይነሳምና በሰራው ስራ አይጠየቅም ብለው ባዕስን መካር ነው። እና ሰው ተሞተ በኋላ አይነሳምና አይታደስም እያሉ የሚደናቆሩት አላህ Subhanahu Wa Ta'ala ይሄን ማድረግ አይችልም ማለታቸው ነው። ይሄን ማለት ከሆነ አላህ ከዚህ የበለጠ ከባድ ስራ ሲሰራ አላዳገተውም፣ አላቃተውም። ሰማያትና ምድርን መፍጠር የቻለ ጌታ ትናንትና ሕያው የነበረውን ፍጡር ተሞተ በኋላ እንደገና ወደ ህይወት ተመለስ ማለቱ ምኑ ነው የሚያዳግተው ይላል። ለኸልቁ السماوات والارض اكبر من خلق الناس እንደሚለው በሌላው አያት ሰማያትንና ምድርን ካልነበሩ መፍጠርና በዚህ መልክ አቀናብሮ ማስቀመጡ ሰው ደካማውን ሰው ከመፍጠር በጣም ቀላል ነው ይላል። እና አላህ Subhanahu Wa Ta'ala የሚያቅተውና የሚያዳግተው ነገር ቢኖር ኑሮ ሰማያትና ምድርን የሚያህል ግዙፍ ዓለሞች ብቻውን መፍጠር ባቃተው ነበር። ይህን ለማድረግ የቻለ ጌታ ግን ሙታንን ማስነሳትና እንደገና ወደ ሕያው መመለስ ለሱ በጣም ቀላል ነው ማለት ነው። እና በጣም ከባድ የሆነውን ስራ ለመስራት የሚችል ኃይል ቀላል የሆነውን እምንት ነገር ማድረግ ያቅተዋል ብሎ ማሰብ አግባብ ነውን ማለቱ ነው አላህ Subhanahu Wa Ta'ala። እባካችሁ አእምሯችሁን ተጠቅማችሁ ረጋ ብላችሁ አስቡ። አላህ Subhanahu Wa Ta'ala አላ ኩሊ ሸይን ቀዲር ነው። የሚፈልገውን ነገር ሁሉ ለማድረግ የሚያቅተው ነገር አይደለም። ለዚህም ማረጋገጫው አንዳይሉ ሰባት ሰማያትን እንደገና ምድርንና በላዋ ላይ የሰፈሩ እልቆ መሳፍርት የሌላቸውን ፍጥረታቶች ካልነበሩ አምጥቶ ያስገኘ የሆነ ጌታ ነው። ይህን ለማድረግ የቻለ ጌታ አለይሰ ቢቃዲሪን ዐላ አን ዩሕየል መውታ ሙታንን እንደገና ወደ ህይወት መመለስ የሚችል አይደለም ትላላችሁን? በላ እንደታ ይችላል ያለምንም ጥርጥር። ይህንን ግዙፍ ዓለም በዚህ መልክ የፈጠረ ጌታ ሙታንን እንደገና በቀላሉ ማስነሳቱ የሚያጠራጥር ሊሆን አይገባውም ይላል። ኢነሁ ዐላ ኩሊ ሸይን ቀዲር። እናንተ ተቀበላችሁም ካዳችሁ፣ አላህ ግን በእርግጥ በሁሉ ነገር ላይ ቻይ ነው። አላህ Subhanahu Wa Ta'ala የሚያቅተው ምንም ነገር የለም። እንዳውም እሱ ዘንዳ ትንሽና ትልቅ ከባድና ቀላል የሚባል ስራ የለም። አላህ ዘንድ ሁሉ ስራ እኩል ነው። ትንሿንም ነገር ሁን ካላት መሆን ነው። ትልቁም ነገር ሁን ታለው መሆን ነው። ብዙውንም ነገር ሁን ታለው መሆን ነው። ጥቂቱንም ሁን ታለው መሆን ነው። ስለዚህ ጥቂት ትንሽ፣ ብዙ ከባድ ቀላል የሚባል ነገር እኛ ዘንድ ነው። አላህ ዘንድ ግን ቁድራው ከሁሉም በላይ ስለሆነ እሱ ሁን ያለው ነገር ቀጥቶውንም ከመሆን በስተቀር ሌላ ምንም ነገር የለም። ታዲያ እንዲህ አይነቱን ጌታ እናንተ እንዴት ያቅተዋል ሙታን ማስነሳትና መመለስ ብላችሁ ትገምታላችሁ? እባካችሁ ረጋ ብላችሁ አሁንም እንደገና ሂሳባችሁን አስተካክሉ በማለት ጥሪውን ደግሞ ያቀርብላቸዋል ማለት ነው። ወየውመ ዩዕረዱ الذين كفروا እና እነዚህ በዱንያ ህይወት እያሉ የጌታን ጥሪ አንቀበልም ብለው ሰው ከሞተ በኋላ በሰራው ስራ እንደገና ተመልሶ አይወቀስምና አይከሰስም የሚሉት ደንቆሮዎች እነሱ እንዲህ ይበሉ እንጂ አላህ ግን Subhanahu Wa Ta'ala ወቅቱ ሲደርስ የሚያነሳና ለፍርድ የሚያቀርብባቸው ጊዜ ይመጣል። ያ እነዛ ከሃዲዎች ጌታቸው ፊት ቀርበው በሚገመገሙበት ጊዜ ይዕረዱን አለ النار እና በዛ በክህደታቸውና በጥሜታቸው ሳቢያ ጀሃነም ስለተፈረደላቸው በዛ በተዘጋጀላቸው የእሳት ቅጣት ላይ ይቀረባሉ ማለት ነው። እና በቡድን በቡድን እየተሰበሰቡ ዙሪያውን በመላእክት ዘብ እየታጀቡ ወደ ጀሃነም አዘቅት እንዲወርዱ በሩ ላይ እንዲሰለፉ ይደረጋሉ ማለት ነው። እና ወደ ጀሃነም በር ተከምክመውና ተሸክፈው በሚቀርቡበት ጊዜ ጀሃነምን በአይን ብሌናቸው ያያሉ ማለት ነው። በሚያዩ ጊዜ ቃለ መጠይቅ ይቀርብላቸዋል በመላእክቶቹ። አለይሰ ሀዛ ቢልሐቅ እና እናንተ በዱንያ ላይ እያላችሁ የአላህን ጥሪ ካልተቀበላችሁ ጀሃነም ነው የሚጠብቃችሁ እየተባለ ይነገራችሁ ነበረ በነብዮች እና በዱዓቶች አንደበት። ያን ጊዜ እናንተ ጀሃነም የሚባል ነገር ማን ሄዶ አየው? እባክህ ዝም በል ይሄ ውሸት ነው አሳጥሩ ላወሊን ነው እያላችሁ ታስተባብሉና በቁም ነገሩ ትሳለቁ ነበረ ጎበዝ። ታዲያ ዛሬስ ይሄ ነገር እውነት አይደለምን ተብለው ይጠየቃሉ ማለት ነው። የዛ ጊዜ ስላላያችሁት የሚነገረውን ነገር በቀላሉ ታስተባብሉ ነበረ። ዛሬ ግን በቃል ብቻ ሳይሆን በተግባር ይኸው ፊልሙ እየቀረበላቸው ነው። ጀሃነም ማለት ይህቺ ናት በማለት ልክ ባዘቅት ጉድጓድ ውስጥ የሚፈላ እንደ ባህር እንደ ውቅያኖስ የተኛ እሳት ያያሉ ማለት ነው። እና ይሄ አለይሰ ሀዛ ቢልሐቅ፣ ጀሃነም እስከ ዛሬ ዜና ነበር የሚነገራችሁ በገይብ፣ ዛሬ ግን ይኸውላችሁ ቢሱረቲ ወሰውት ማለት ነው፣ በድምጽም በቅርጽም ነው የምናሳያችሁ። ይሄ ጀሃነም ማለት ይሄ ነው። አሁንስ ታዲያ ልታስተባብሉ ትችላላችሁን ተብለው ይጠየቃሉ ማለት ነው። ያኔ ታይን በላይ ምስክር የለምና እነሱም ለማመንና ለመቀበል ስለተገደዱ ቃሉ በላ አሁንማ እርግጥ ነው አየነው፣ እስከዛሬ ይሄ ነገር እውነት ይሆናል ብለን አላሰብንም ነበር ይላል። እና አብሶርና ወሰሚዕና ፈርጅዕና ነዕመል ሷሊሃ ይላል በሌላው አያት ማለት ነው። እኛ ወትሮም ችግራችን አለማየታችን ነው፣ ያላየን ነገር ይሆናል አልመሰለንም ነበረ። አሁን ግን መረጃው ተሟልቷል። ያው በቃልም እንደተነገረን እንደገና ደግሞ በአካልም ጀሃነም ምን እንደምትመስል እያየን ነውና አሁንማ የምናየውን ነገር ማስተባበል አንችልምና እርግጥ ነው ጀሃነም መኖሯ ትክክል ነው ብለው ይቀበላሉ ማለት ነው። ግን ጅብ ተሄደ ውሻ ጮኸ ነው። አሁን ማመን አይጠቅም። አለዚነ ዩእሚኑነ ቢልገይብ አላህ Subhanahu Wa Ta'ala አንድ ነገር ከማየታቸው በፊት ነው እንዲያምኑ የሚፈልግባቸው። ባይኑ ካየ በኋላ ግን ማንም ሰው ሊክድ አይችልም ማለት ነው። እነሱ ግን ባይናቸው ታዩና ታረጋገጡ በኋላ እንደገና ፈርጅዕና ነዕመል ሷሊሃ ወደ ዱንያ መልሰንና አንተ የምትፈልገውን መልካም ኸይራት ነገር እንስራና እናፍራ እያሉ ይማጸናሉ ማለት ነው። ባላ ወረቢና በጌታችን ይሁንብን አሁንማ ጀሃነም መኖሯን አንጠራጠርም በእርግጠኝነት ተቀብለናል ይላሉ ማለት ነው። ቃል ፈዙቁል ዐዛበ ቢማ ኩንቱም ተክፍሩን እና አሁንማ እንግዲህ ብታምኑም ተቀባይነት የለም፣ ጊዜው አምልጧል፣ እድሉ ተቃጥሏልና ቀጥ ብላችሁ ወደ እሷው በመውረድ መቃጠልና መግባት እንጂ እንደገና ወደ ዱንያ ተመልሳችሁ አቋም ማስተካከልና ስተት ማረም የሚባል ነገር አይታሰብም። ፈዙቁል ዐዛብ የተደገሰላቸውን ቅጣት ውረዱና ቅመሱ ቢማ ኩንቱም ተክፍሩነ ፊ ዱንያ በዱንያ ላይ እያላችሁ ስትክዱና እውነቱን ስታስተባብሉ በመክረማችሁ ዛሬ የተደገሰላችሁን ቅጣት ተረክባችሁ መማቀቅ እንጂ እንደገና መመለስና አቋም ማስተካከል የሚባል ነገር አይኖርም የሚለው መርዶ ይነገራቸዋል ይላል። አዘነ አላሁ ሚና። እና እንግዲህ ይህ ሁሉ እንደ አላህ Subhanahu Wa Ta'ala ደግሞ ደጋግሞ የሚነግረውና የሚመክረው ለምንድን ነው? የሰው ልጅ ልብ እንዲገዛ ነው ማለት ነው። ምናልባት ዛሬ ካልሰማህ ነገ አስበህበት ደርና እንደገና እስቲ አሁንም ይሄን ጉዳይ መልሰህ መላልሰህ ተመልከት ለማለት ነው። ያለፉት አልፈዋል፣ አሁን ተረኞቹ እኛ ነን ማለት ነው። ሰው ተሞተ በኋላ ይነሳል ብለን የምናምን ከሆነ በዛ ቀን በምንነሳ ጊዜ ምን አይነት ስንቅ ይዘን እንደምንቀርብ መታሰብ ያለበት መሆኑን ነው የሚያስገነዝበን። ዲዳማ ቢያጭዱ ጭብጥ አይሞላም እንደሚባለው እንዳይሆን ማለት ነው። ፈስቢር ከማ ሶበረ ኡሉል ዐዝም ሚነ ሩሱል ይላል። እንግዲህ በዚህ መልክ ደግመህና ደጋግመህ ከነገርክና ተመከርካቸው በኋላ አሁንም አንቀበልም ብለው ማንጓጠጣቸውንና ማስተባበላቸውን ከቀጠሉ አንተ መበሳጨትና መቆላጨት የለብህም ነብዩ ይላቸዋል አለይሂ ሰላቱ ወሰላም። አንተ መልእክት ማድረስ ነው ያለብህ። በተለያየ መልኩ ያለፈውንም ታሪክ በዚህ መልክ የገረሩና እንትን ያሉት ሰዎች ምን እንዳጋጠማቸው ወደፊትም ደግሞ የሚጠብቃቸው ቅጣት ምን እንደሚመስል ተነገርካቸው። ከዚህ በኋላ ካንተ የሚፈለግብህ ነገር የለም እና ይሄን ሁሉ ጥረት አድርጌ ሳይቀበሉኝና ሳይከተሉኝ ቀሩ ብለህ መታገስና መበሳጨት የለብህም። አንተ ምን ቸገረህ? መልእክቱን ማድረስ ነው ግዴታ፣ አንተ ወጥተሃል። ካሁን በኋላ የፈለገውን ቢያደርጉ አንተ መበሳጨት የለብህም፣ ታገሳቸው። ከማ ሶበረ ኡሉል ዐዝም ሚነ ሩሱል ቢጤህ የነበሩት የቀደምት ነብያቶች የዛ አይነት አቋም ከህዝባቸው ሲያጋጥማቸው በትዕግስት እንደተቋቋሟቸው ሁሉ አንተም በትዕግስት ለፋቸው ይላል ማለት ነው። እና ኡሉል ዐዝም የሚባሉት ከሳቸው በፊት ታላላቅ ዝነኛ ነብዮች አልፈዋል ማለት ነው። እና የዛ አይነት ማስተባበል አጋጥሟቸው ነበረ። ያ በሚያጋጥማቸው ጊዜ ያለ ብስጭትና ያለ ቁልጭት በትዕግስት ነውና ያለፉት ኬላውን አንተም እንዳያሳስቱህ መልእክቱን ከነገርክ በኋላ መበሳጨት የለብህም፣ በትዕግስት ለፋቸው ዋጋቸውን ያገኛሉ ይላል ማለት ነው። እና ኡሉል አዝም የሚባሉት አምስት ናቸው። ከሳቸው በፊት አራት አልፈዋል። አሁን የመጨረሻው እሳቸው ናቸው። ስለዚህ የሚያበሳጭና የሚያቆላጭ ነገር ሲደርስብህ አንተ መበሳጨትና መናደድ አይገባህም። እንደ ቀደምት ታላላቅ አርአያዎችህ እንደነ ኑህ፣ እንደነ ኢብራሂምና እንደነ ሙሳ፣ እንደነ ዒሳ በትዕግስት ለፋቸው። ከዛ በኋላ ቀጠሮ ሲደርስ እኛ ዋጋቸውን እንሰጣቸዋለን ይላል ማለት ነው። ወላ ተስተዕጅል ለሁም፣ እነሱ ባንተ ላይ የሚያደርሱት አስቀያሚ ምላሽ በጣም አበሳጭና አቆላጭ ቢሆንም ለጥፋታቸው አትቸኩልላቸው። እነዚህ ሰዎች አያምኑም፣ በቃ የምታረገውን አድርገህ ገላግለኝ እያልክ የእነሱን ቅጣት ቸኩለህ አትጠይቅ ይላቸዋል ማለት ነው። እንግዲህ እንደነሱ ስራ ቢሆን እርግጥም ይገባቸው ነበረ መጠፋት፣ እንደነ አድ እንደነ ሰሙድ ደብዛቸው መጥፋት ነበረባቸው። ግን አንተ በትዕግስት ለፋቸው። ከአነሁም የውመ የረውነ ማ ይወዓዱን፣ ያ ቀደም ሲል በዛቻ የተነገራቸው ነገር በዱንያም ሆነ በመጨረሻው ዓለም ቀጠሮ ደርሶ በአይነ ብሌናቸው በሚያዩት ጊዜ ለም የልበሱ ኢላ ሰዓተ ሚን ነሃር፣ ከቀኑ አንዲት ሰዓት ለህዟ ያህል እንጂ እንዳልቆዩ የሚቆጥሩበት ጊዜ ይመጣላቸዋል ይላል። ማለት ምንድነው? እነሱ እንግዲህ በኩፍራቸው ነብዩን እያስተባበሉና የተለያዩ ግፎችን እየፈጸሙ ማን አለብን እያሉ ደረታቸውን ነፍተው እያቅራሩ ቢቆዩም ያቺ የቀጠሮ ቅጽበታዊ እለት በምትመጣ ጊዜ ግን እስከዛሬ ለአመታት ሲያደርቁና ሲያበሽቁ የቆዩት ነገር ሁሉ ይረሳና በመጨረሻ አንዲት ለህዟ እንኳን በዱንያ ላይ እንዳልቆዩ የሚሆኑበት ጊዜ ይመጣላቸዋል። እና እስከዛሬ የፈለግነውን እያረግን ነው፣ ይሄው እያስተባበልህ ነው፣ ምን ታደርገናለህ፣ የምታመጣውን አምጣ እያሉ ሲንደላቀቁ ከርመዋል ማለት ነው። በመጨረሻ ያቺ ቅጽበታዊ ሰዓት ስትመጣ ግን እንኳን አመታት ቀርቶ አንዲት ሰዓት እንዳልቆዩ የሚቆጥሩባት ጊዜ ነው የሚያጋጥማቸው ይላል። እንግዲህ በዱንያም በድር ሲመጣ ይሄ ነገር ነው ያጋጠማቸውና አቡ ጀህል እና ዑትባ እና ሸይባን ማለት ነው። በአኺራም ደግሞ ጀሃነም በምትመጣ ጊዜ ያ 70-80 ዓመት እየጨፈሩ እየደነሱ የቆዩት ነገር ምንም እዚህ ግባ አልተባለም። ጀሃነምን ሲያዋት ወዳውኑ መቆሚያ መቀመጥ አቅቷቸው የት እንግባ የሚሉበት ጊዜ ይመጣላቸዋል ብሎ ዛተባቸው ማለት ነው። በላግ እና አቅል ላለው ሰው ይሄ በቂ ወሳኝ የሆነ ማስጠንቀቂያ ነው። ከዚህ በላይ ማስጠንቀቂያ አለ ይላል። የፈለከውን ስራ ጨፍር፣ ደንስ፣ ግን አንዲት አሳረኛ ቀን ትመጣልሃለች። እሷ ስትመጣ አንዲት ደቂቃ በዱንያ ላይ እንዳልቆየ ትቆጥራለህ ብሎ ነገር አላህ። ከዚህ የበለጠ እንግዲህ ወሳኝ ማስጠንቀቂያ የለም ማለት ነው። فهل يهلك إلا القوم الفاسقون እና ያቻ አሳረኛ ቀን በምትመጣ ጊዜ ከአላህ ፍቃድ ያፈነገጡ አመፀኛ ህዝቦች እንጂ ሌላ ይጠፋ ይመስላችኋል በአደጋው ይላል። ማንም አይጠፋም። እንደዛ አይነቶቹ ባለጌዎችና ግፈኞች እንጂ ከነሱ ውጭ ያለው የጤናማና ትክክለኛ የሆነውን ሰው በዚህ ቅጣት እኔ አልጨምረውም፣ እነሱ ናቸው ለዛ የተመደቡት ሲል ያስጠነቅቃል ማለት ነው። እና እንዳለውም ያው አላህ Subhanahu Wa Ta'ala የወፈቃቸው የተወሰኑት ይህንን ነገር አጣጥመው እንደማያዋጣቸው አውቀው ሲያምኑና ሐቁን ሲከተሉ፣ አብዛኛዎቹ ግን የመጣው ይምጣ በማለት እስከ መጨረሻው በመቀጠላቸው ያቺ የተባለችው ቀን ደርሳ ሁላቸውም እንዲንበረከኩ ተደረገ። ከዛም ደግሞ የመጨረሻው ይመጣላቸዋል የውመል ቂያማ ማለት ነው። ስለዚህ አሁንም እንግዲህ ሌሎች የሰው ልጆች ከነዚህ ስህተት ሊማሩ ይገባቸዋል። ሰው ልጅ ይመከራል ይመከራል፣ እምቢ ካለ ግን በመጨረሻ መከራውን ይረከባል ማለት ነው። ቢስሚላህ الرحمن الرحيم። ሱረቱ ሙሐመድ አለይሂ ሰላቱ ወሰላም። ከዚህ ቀጥሎ ደግሞ ሱረቱ ሙሐመድ የተባለችውን ሱራ እናስከትላለን። እሷ መደንያ ናት ማለት ነው። እስከዛሬ የነበሩት ሰባቱም ሐዋሚሞች በሙሉ መክያ ነበሩ። አሁን የመዲና ሱራ ትመጣለች ማለት ነው። እና ሱረቱ ሙሐመድ በመባል ትታወቃለች። ሱረቱል ቂታልም ትባላለች ማለት ነው። 38 አንቀጾች አሏት። መደንይ ለመሆኗ ራሱ የቂታልን ጉዳይ ማንሳቷ ማረጋገጫ ነው ማለት ነው። ምክንያቱም መካ ያሉ ሃይማኖታዊ ትግል አልተፈቀደም። ስለ ሃይማኖት ስለ ትግል የሚያወራ አያትም አልወረደም ማለት ነው፣ በጥቅሉ ዝም ብሎ ለመጥቀስ ካልሆነ በስተቀር። ይህች ግን በቀጥታ የጂሃድን የመመሪያ ነው የምትሰጠው ገና በመግቢያው ማለት ነው። አለዚነ ከፈሩ ወሰዱ አን ሰቢልላህ እነዚያ የካዱት ይላል፣ የፈጠራቸውን ጌታ የካዱት ወይም መብቱን የነፈጉ የሆኑት ማለት ነው። ወሰዱ አን ሰቢልላህ ራሳቸው መካዱ ሳይበቃቸው ደግሞ ሌሎቹን ሊያምኑ የሚፈልጉትን ቀናዮች የአላህን መንገድ እንዳይቀበሉና እንዳይከተሉ የሚያደናቅፉ የሆኑት ተንኮለኞች ይላል። እንግዲህ ከሃዲ ለራሱ ብቻ መካዱ ሳይበቃው እኔ ያላገኘሁትን እድል ሌላ ማግኘት የለብኝም በሚል ምቀኝነት ሌሎቹንም እያንቋሸሸ ይሄ ነገር እውነት ቢሆንማ ኖሮ እኛ እንቀበለው አልነበረም እንዴ፣ እንዳትሳሳት፣ አትወናበድ እያለ ያደናቅፋል ማለት ነው። እና እነሱ ለራሳቸው ክደው ወሰዱ ገይረውም አን ሰቢልላህ የአላህን መንገድ ደግሞ ሌሎቹ እንዳይቀበሉና እንዳይከተሉ የሚያግዱና በር የሚዘጉ የሆኑት ተንኮለኞች ይላል። አضለ አዕማለሁም በዚህ እኩይ ባህሪያቸውና የስንኩል ተግባራቸው አላህ Subhanahu Wa Ta'ala ስራቸውን ከንቱ አድርጎ ጣለባቸው ይላል ማለት ነው። ነው መስሏቸው እንጂ ራሳቸውን ታልሆነ በስተቀር ማንንም አይጎዱ በዚህ አቋማቸው። እንግዲህ ራሳቸው በመካዳቸው እንደገና ደግሞ ሌሎቹን ቅን አመለካከት ያላቸውን ለመቀበል ሲያስቡ ይሄን ነገር ለው ካነ ኸይረማ ሰበቁና ኢለይህ፣ ይሄ ነገር ኸይርማ ቢሆን ኑሮ እነዚህ ደካማዎች የጎስቋሎች እነ ቢላል እነ አማር እነ ሱሀይብ ቀድመው መች ይቀበሉት ነበረ? እኛ መኳንንቶቹና መሳፍንቶቹ ነበርን እኮ መጀመሪያ የምናገኘው። ስለዚህ እኛ ሳንቀበለው እነዛ ደካማዎቹ መቀበላቸው ራሱ ይሄ ነገር ፋይዳ ቢስ መሆኑን ነው የሚያመለክተው። እና እንዳትሳሳት እንዳትወናበድ እያሉ ይመክራሉ፣ ያሰናክላሉ ማለት ነው። ይሄም በማድረጋቸው አላህ Subhanahu Wa Ta'ala ስለተቀየማቸው ስራቸውን ከንቱ አድርጎ ጣለባቸው። እነዚህ ሰዎች በዱንያም በአኺራም እድለቢስ እንዲሆኑ ወሰነ ማለት ነው። እና ضل አዕማለሁም የሚለው ሁለት አይነት ትርጉም ይኖረዋል። አንደኛ እንግዲህ እስላምን ሌሎች እንዳይቀበሉ የሚያደርጉት ጥረትና ርብርቦሽ እነሱ የፈለገውን ያህል ቢደክሙም አይሳካላቸውም፣ ከንቱ ልፋት ነው። አላህ ሂዳያ የከተበለትን ሰው ማንም ሰው ሊያሳስተው ቢሞክር እነሱ ደባቸውን ቢጠፈጥፉም አይሳካላቸውም፣ የሚያምኑት ያምናሉ ማለቱ ነው። እና ضل አዕማለሁም ማለት ይሄ የተክዚቡን የማስተባበሉንና የማደናቀፉን ስራ እነሱ በትጋት ቢሰሩ እንኳን አይሳካላቸውም። እኔ የወፈቅኳቸውን ሰዎች ምን ጊዜም እንዲያምኑ አደርጋቸዋለሁኝ፣ በከንቱ ነው የሚለፉት ማለት ነው አንደኛው ትርጉም። ሁለተኛ ضل አዕማለሁም ማለት እስከ ዛሬ በጃሂልያ ላይ ያሉ የተለያዩ መካሪመ አኽላቅ ነበራቸው። ካፊሮች ከመሆናቸው ጋራ ዝምድና ይቀጥላሉ፣ ደካማ ይረዳሉ፣ የተጠቃን ይተባበራሉ። የተለያዩ መልካም ቸሮች ነበሩ፣ የተለያዩ ስራዎች ነበር። እነዛ ስራዎች ቢያምኑ ኑሮ መልካም ዝና ነበራቸው። ወትሮም ደግሰው ነበረ፣ ለሀገር ለወገን የሚሰራ ነበረ። አሁንም ደግሞ ለተሻለ እድል አላህ ወፈቀው ተብሎ ኑሩን አላ ኑር ሊሆን ነበር። አሁን ግን ይሄንን የአላህን ጥሪ ባለመቀበላቸውና ብሎም በማሰናከል በማደናቀፋቸው ቀደም ሲል ይሰሯቸው የነበሩት መልካም ዝና የሚያተርፉላቸው ስራዎች ሁሉ ከንቱ ሆኖ ተሰረዙባቸው ማለት ነው። እና እስከዛሬም ይሄን ነገር የሚሰራው እሱ ለጉራ ለዝና ብሎ ነበር እንጂ ለቅንነት አይደለም። ማንነቱ ታወቀ ተጋለጠ እየተባለ ተከብሮ ታፍሮ የነበረው እንደገና ዋጋ ቢስ ሆኖ እንዲወድቅ ተደረገ ማለት ነው። እና እንግዲህ አንድ ሰው ቅን በሆነ ቁጥር አላህ Subhanahu Wa Ta'ala የሰራውን ስራ ዋጋውን አያሳጣውም፣ ወይ በዱንያ ወይ በአኺራ ወይ በሁለቱም ማለት ነው። ግን ተንኮለኛ ከሆነ ለሰው ሊያስመስልና ሊያታልል ቢሞክርም አላህ ውስጡን ደባውንና ተንኮሉን ስለሚያቅ ያ የሰራውን ነገር ከንቱ አድርጎ ይጥልበትና የናፈቀውን ዝናና መልካም አክብሮ እንዳያገኝ ያደርገዋል ማለት ነው። ወለዚነ አመኑ እነዚያ ደግሞ አላህ ወፍቋቸው ያመኑት በቅንነት ማለት ነው። ወአሚሉ ሷሊሃት ከእምነት በኋላ ደግሞ እምነታቸው የሚያዛቸውን መልካም ስራ የሰሩና መልካም ስራን መልካም ውጤትን ያፈሩ የሆኑት ይላል። ከአቢ በክርን ወገይሪሂ ማለት ነው። እና አላህ Subhanahu Wa Ta'ala ከአንድ አላህ በስተቀር ለዓለም ባለቤትና አምላክ የለም የሚለውን መለኮታዊ ጥሪ በሚያቀርቡበት ጊዜ ያንን ተቀብለውና ነብዩን ተከትለው አላህ ያዘዛቸውን እለት እለት ስግደታቸውን፣ ጾማቸውን፣ ዘካታቸውን፣ ሌሎችንም ዒባዳዎቻቸውን የሚያከናውኑ የሆኑት አማኞች ይላል። ወአመኑ ቢማ ኑዚለ አላ ሙሐመድ፣ በተለይም ደግሞ በሙሐመድ በባሪያችን ላይ የተወረደውን መለኮታዊ ኪታብ ከልብ የተቀበሉና የተስማሙ እሱ ነውና መስደረት ተሽሪዕ ማለት ነው። እና በነብዩ መሐመድ የወረደው ኪታብ ነው እስላምን የሚመራው። ስለዚህ ይህን ኪታብ ተቀብሌዋለሁኝ እና በሱ ውስጥ የታዘዝኩትን ሁሉ ለመስራት ዝግጁ ነኝ፣ የተከለከልኩትን ሁሉ ለመከልከል ፍቃደኛ ነኝ ብለው ይህንን ኪታብ እንደ ህይወት መመሪያ አድርገው የተቀበሉት ይላል። ወሆል ሐቁ ሚን ረቢሂም፣ አማራጭ የሌለው እውነት እሱ ብቻ ነውና ተጌታ የተላከላቸው። ካሁን በኋላ ቁርአንን የሚተካ ሌላ እድል አይመጣም። ስለዚህ ብቸኛ ከጌታ የተላከ ተጨባጭ እውነት መሆኑን አውቀው ይህንን መለኮታዊ እድል በጸጋ የተቀበሉና የተከተሉ የሆኑት አማኞች ይላል ከፈረ አንሁም ሰይአቲሂም፣ ይህንን ቆራጥ አቋም በመያዛቸው አላህ Subhanahu Wa Ta'ala ስለታረቃቸው እስከዛሬ ባለማወቅ በጃሂልያው ዓለም የተለያዩ ወንጀሎችን ሲሰሩ በመቆየታቸው ያፈሩትን ወንጀላቸውን ሁሉ ሰረዘላቸው ይላል። እና ወደፊት ብቻ ሳይሆን ያለፈው ወንጀል ሁሉ አልኢስላሙ የጅቡ ማቀብለህ እንደተባለው ቁርአንን ተቀብሎ በሱ ለመመራት ፈቃደኛ የሆነ ሰው ያለፈውን ወንጀሉ ሁሉ አላህ ይሰርዝለታል ይላል። ወአስላሐ ባለሁም እና ወአስላሐ ሽኡነሁም፣ ሁኔታቸውን ሁሉ አሳመረላቸውና አሳካላቸው። በዱንያም ደስታ የተሞላበት ህይወት ያገኛሉ ከጌታቸው ጋር ስለተዋወቁና ስለታረቁ፣ በአኺራም ደግሞ ዘላለማዊ ጽድቅን ያገኛሉ በማለት አላህ Subhanahu Wa Ta'ala መልካም እድል እንደደገሰላቸው አበሰራቸው። ከነሱ ያድርገንና ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ ይህን ጥሪ ከተቀበሉና ለመልካም እድል ከታደሉት ያድርገን እያል እዚህ ላይ ለጊዜው እናርፋለን። ቀጣዩን በተከታዩ እንመለስበታለን። ወሰለላሁ ዐለይሂ ወሰለም ዐለ ነብዩ ኢላ ሊቃኢና አኺር።